ያም የፈለገውን ቢያወራ እኔ ምን አገባኝ፣ እኔ ምን ቸገረኝ፣ እኔ ምን አገባኝ፣ ማንንም አልሰማም፣ እኔ ወደፊት ከመሄድ ማንም አያግደኝም ብላለች ሄሉዬ ቆንጅየዋ ማለት ነው። የኔ ውድ ዛሬ ደግሞ እንዴት አባትሽ ነው ያማረብሽ። ሰላም ውድና የተከበራችሁ የኔ ውድና የኔ እንቁ የሆናችሁ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር አምላክ የተመሰገነ ይሁን። ሄሉዬ እስኪ እንዴት እንዳማረባት የኔ ውድ ማለት ነው የኔ ቆንጆ ዛሬ ደግሞ ለየት ብለሻል። የምሬ ነው ማለት ነው እና በጣም ነው ያማረባት ማለት ነው። ይሄንን ፈገግታ በቃ የሆነ ከልብ የፈነጨ ፈገግታ ነው ማለት ነው እና በጣም ደስ ብሏታል። ለምን ደስ እንዳላት ባላቅም ማለት ነው እና ውይ እና ለማንኛውም ያው ሄሉዬ እንደዚህ ስስቅ ስደሰት የማትወዱ ደስ የማይላችሁ ሰዎች ምንም ማድረግ አይቻልም። ሄሉዬ እኔ ማንንም አልሰማም፣ ያም ያም የፈለገውን ማውራት መናገር ይችላል። እኔ ወደፊት ከመሄድ ወደፊት ከመጎስጎስ አላማዬን ሁን ከማድረግ ማንም ሊያስቀረኝ አይችልም ብላ እንግዲህ ወስናና ቆርጣ ተነስታለች ማለት ነው። እና እባካችሁን እባካችሁን እውነት ሁሌም እንደምናገረው ሄሉዬ በቃ ከቻላችሁ አበረታቷት፣ ካልቻላችሁ ደግሞ በቃ ማለት የእሷን ደስታ ማየት የማያስደስታችሁ፣ የእሷ ሳቅ መሳቅ የማያስደስታችሁ፣ እውነቴን እኮ ነው። ብዙ ጊዜ ማለት ነው የሆነ ነገር አለፍኩ ስትል የሆነ ነገር ይመጣል፣ የሆነ ነገር አለፍኩ ስትል የሆነ ነገር ይመጣል። የሆነ ምን ልበላችሁ ሳቅ ላንቺ አይገባሽም እንደተባለች አይነት ሴት ማለት ነው። እና ደስታ ላንቺ አይገባሽም እንደተባለች ሴት የሆነ ነገርን አለፍኩ ስትል በሆነ ነገር ይመጡባታል፣ በሆነ ነገር አለፍኩ ስትል በሆነ ነገር እና ተዋት፣ ደስተኛ ትሁን። እውነቴ ነው። ገና ወጣት ናት። ገና አንድ ፍሬ ልጅ ነች። ገና በጣም ብዙ ነገር የሚጠብቃት ከራሷ አልፋ ገና ለብዙ ህዝቦች ህዝብ የምትሆን አይነት ወጣት አስተዋይ ቆንጅዬ ሄሉዬ ምን ይወጣላታል? ጌታ ነው ብለዋቸው። እስኪ እንደ ሴቱ አትቀባባ፣ አትኳኳል ከነ ወንዳ ወንድነቷ ማለት ነው። እንዴት እንደምታምር እኔ አለባበሷ ባይዘው በጣም ነው የምወድላት። አለባበሷ እንደ ሴቶች አትጨነቅ፣ ምን ልበላችሁ ይወኝ ይወኝ አትል እና በጣም ነው አለባበሷን የምወድላት ከነ ወንዳ ወንድነቷ ማለት ነው። ሰውን ከወደዳችሁ ከነ ምናምኑ ይባላላ እና እንደዚህ ደግሞ ደስተኛ ሆና ፈገግ ብላ ስላየዋት በጣም ደስ ብሎኛል። እንግዲህ የሄሉዬን ደስታ ማየት የማትፈልጉ በዚህም አጋጣሚ ለእናንተ መልስ ነው። እኔ እናንተ የፈለጋችሁትን ነገር ብትናገሩ ብትሉኝ እኔ በቃ ከህልሜ ወደኋላ ፈቀቅ አልልም። ያው ምንም እንኳ በዘፈን አድርገው ብትናገረው ወታ እንደዚህ እንደዛ ነው ባትልም የፈለጋችሁ የፈለጋችሁ ማለት ትችላላችሁ። እኔ ከህልሜ ፈቀቅ የሚያደርገኝ ነገር የለም ብላለች ሄሉዬ ማለት ነው። እና ሄሉዬ እኛም አብዛኞቻችን ወደፊት እንድትሄጂ ተሰብረሽ እንዳትቀሪ ነው የምንፈልገውና ወደፊት ብቻ በቃ ማንንም ሳትሰሚ በዚህ ምድር ላይ ሰውን የምንሰማ ከሆነ በቃ ማለት ሁሉን ለሁሉ ነገር ሰውን ምን ልበላችሁ፣ ምክንያቱም በአሁኑ ሰዓት ወዳጅ መስሎ ጠላት ነው የበዛና፣ ስለዚህ ሄሉዬ ማንንም ሳትሰሚ እንደተናገርሽው ወደፊት ብቻ መሄድ መጎስጎስ ይሆንልሽ። ሁልጊዜ ሳቅሽን ፈገግታሽን ነው አብዛኞቻችን ማየት እንፈልገው። ሴት ልጅ ነሽ፣ በቃ ማለት ተጎድተሻል፣ ብዙ ተሰብረሻል። አሁን ደግሞ በቃ ሀዘንን የሆነ ለቅሶም በአንቺ ፊት ላይ ማየት አንፈልግም። የምሬ ነው። ሁሌ ፈገግ ብለሽና ደስተኛ ሆነሽ ማየት ነው የኔ ፍላጎት።